ሰላም ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በእግራችን ባዶ እግራችንን ብንሄድ ምን ጥቅም እናገኛለን የሚለውን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ በምርምር የተገኘ ውጤት ከረዥም ዓመት ጀምሮ እስካሁንም እንግዲህ ያው ጥቅሙን በሚያውቁ ሰዎች እየተተገበረ ይገኛል ማለት ነው። እኛም እንግዲህ ከዚህ ጥቅም እንድንካፈል ነው ዛሬ ላስታውሳችሁ የመጣሁት። እንግዲህ በቀን ውስጥ ለ15 ደቂቃ ባዶ እግራችንን ለምለም ሳር ላይ፣ ንጹህ አፈር ላይ ወይ ደግሞ ውሃ ላይ፣ beach ዳር ምናምን እሾክ፣ የተሰበረ ጠርሙስ የሌለበት አካባቢ ብንንቀሳቀስ ባዶ እግራችንን ምን ጥቅም እናገኛለን የሚለውን ስንመለከት በአንደኝነት ደረጃ የማንኮራፋትን ችግር ያስወግድልናል ይላል እንግዲህ ሳይንሱን ያደለውም የምለው። በሁለተኛ ደረጃ ደግሞ በሽታ የመከላከል ኃይላችንን ይጨምርልናል። ሶስተኛ ደረጃ የልብ ህመምን ይቀንስልናል። ከተከሰተም ደግሞ ያስወግደዋል ማለት ነው። በአራተኛ ደረጃ የነርቭ ስርዓታችንን ያስተካክላል። አምስተኛ ደግሞ የመገጣጠሚያ ህመሞችን ይከላከላል ይላል። በስድስተኛ ደግሞ የደም ግፊትን ይቀንሳል። በሰባተኛ ደረጃ ኮሌስትሮልን ያስወግዳል። የደም ዝውውራችንን እንዲስተካከል ያደርጋል ይላል እንግዲህ ጥናቱ። በስምንተኛ ደረጃ ደግሞ ይሄ በር ስንይዝ የሚነዝረንን፣ shock የሚያደርገንን፣ አንዳንዴ ስንይዘው ነርቭ በቃ የሚያስደነግጠንን ነገር ያንንም ያስወግድልናል ይላል። በዘጠነኛ ደረጃ ደግሞ ለሰውነታችን ጥንካሬን ይሰጠናል። ብዙ ስራ እንድንሰራ፣ ጎንበስ ቀና እንድንል፣ እንድንነቃቃ፣ ሀይል እንድናገኝ፣ ደስታ በቃ የሆነ ብርት ብራ በቃ የሆነ ደስታን ይጨምርልናል ይላል ጥናቱ። በ10ኛ ደረጃ ደግሞ እንቅልፍ ለሚያስቸግረው ሰው፣ የእንቅልፍ ማጣት ላለበት ሰው ደግሞ እንቅልፉ እንዲመጣ፣ ሰአቱን ጠብቆ እንቅልፉ እንዲመጣ ያግዘዋል ይላል። በ11ኛ ደረጃ የውስጥ እግራችን እንግዲህ መሬት ላይ በሚነካበት ጊዜ ፀሀይ ብዙ ጊዜ መሬት ላይ ስለምታርፍ ያንን ሙቀት እኛም ደግሞ ወደ ውስጣችን እናስገባውና ቫይታሚን ዲ ሰውነታችን ያመርታል። እንደገና አሁንም በተጨማሪ ቫይታሚን ዲ ደግሞ አገኘን ማለት በሽታ የመከላከል ስርዓታችን አቅሙ ይጨምራል ማለት ነው። እንግዲህ ከተፈጥሮ የምናገኘውን ይህንን ነፃ የሆነውን ነገር እንጠቀም እላችኋለሁ ውዶችዬ። ባዶ እግራችንን በመሄድ እንግዲህ የራስ ምታትን፣ ብዙ የአንገት ህመምን፣ የአይን ማቃጠልን፣ የአይን መቆጥቆጥን ሁሉ ያንን ሁሉ እንደሚያስወግድ እንግዲህ ተረጋግጧል ማለት ነው በጥናት። እኔም እንግዲህ እዚህ ላይ ያልጠቀስኳቸውን እናንተም ጥናት አድርጉ፣ search አድርጉ ማለት ነው። በቀን እንግዲህ ከ10 እስከ 15 ደቂቃ ባዶ እግራችንን በመሄድ ይህንን የጤና ጥቅም እናገኛለን። ስለዚህ እንግዲህ enjoy አድርጉ ባዶ እግራችሁን። ቤታችሁ ውስጥ ይሆናል ስራ ስትሰሩ ምንጣፍ ላይ ሊሆን ይችላል። ሴራሚክ ግን አይመከርም። ምክንያቱም ሴራሚክ ያለው ቅዝቃዜ ወደ ውስጣችን ይገባና ለሳምባ በሽታ፣ ለሳል ስለሚዳርግ ንጹህ ለምለም ሳር ላይ፣ ካልሆነ ቤታችን ውስጥ ደግሞ ምንጣፍ ላይ፣ ግቢ ውስጥ ሳር ላይ walk በማድረግ፣ ሳር የሚመስሉ ምንጣፎችን ደግሞ እነሱን በማንጠፍ እነሱ ላይ walk ማድረግ እንችላለን ማለት ነው። እንግዲህ ነጮች በዚህ ደግሞ በጣም በልጠውናል፣ ቀድመውናል ማለት ነው። በጣም ነው የሚንቀሳቀሱት። እዚህም ሀገር በጣም ነው ባዶ እግራቸውን walk የሚያደርጉት። Beach ዳር ግቢያቸው ውስጥ፣ ቤት ውስጥ ምንጣፍ ካለ ምንጣፍ አንጥፈው እዛ ላይ በጣም ይንቀሳቀሳሉ፣ ያለ slipper፣ ያለ ምንም ጫማ እላችኋለሁ። በዚሁም ደግሞ አጋጣሚ ልነግራችሁ የምፈልገው ጠባብ ጫማ አንዳንድ ጊዜ አይ ለዛሬ ትንሽ መንገድ ነው የሚሄደው ብለን ጠባብ ጫማ እንዳናደርግ እላችኋለሁ። ጣቶቻችን ሲታጠፉ ለደም ስራችን፣ ለጤናችን በጣም ችግር ስለሚያመጡ ሰፋ ያሉ ምቾት ያላቸውን ጫማዎችን፣ እንደ sneaker ያሉ ጫማዎችን ብናደርግ በጣም ተመራጭነት አለው ማለት ነው። ቤት ውስጥም ደግሞ ስንንቀሳቀስ እንደ ዳስ ያሉ ለስራ የሚያመቹ ጫማዎችን እንግዲህ በማድረግ።
ራሳችንን እንንከባከብ እላችኋለሁ። ህፃናቶችም እንግዲህ ንጹህ ቦታ ላይ አፈር እንዲጫወቱ፣ ንጹህ አሸዋማ ቦታ ላይ፣ beach ዳር፣ ግቢ ውስጥ ባዶ እግራቸውን ሆነው አፈር እንዲነኩ ማድረግ አለብን። እንዲጫወቱ፣ ከተፈጥሮ ጋር adapt እንዲያደርጉ ማድረግ አለብን። ይህንን የማናደርግ ከሆነ ከትምህርት ቤት መልስ ይደክማቸዋል፣ ከዛ ይነጫነጫሉ፣ ከዛ game ላይ አንዳንድ ነገር ላይ ጊዜያቸውን ከሚያጠፉ ከተፈጥሮ ጋር ከህፃንነታቸው ጀምሮ ብናስተዋውቃቸው፣ ተራራ እንዲወጡ፣ ባዶ እግራቸው እንዲንቀሳቀሱ ማድረግ፣ ስፖርት እንዲሰሩ፣ environment ኡን እንዲያዩ፣ ሁሉን ነገር adapt እንዲያደርጉ። እነሱ በእድሜም ትንሽ ስለሆኑ ሁሉም ነገር ለእነሱ አዲስ ስለሆነ እኛ ነን እንግዲህ ሁሉን ነገር የምናስለምዳቸው። ስለዚህ እንደዛ በማድረግ ጥሩ የሆነውን እግዚአብሔር የሰጠንን ጤንነታችንን እንጠብቅ እላችኋለሁ። እንግዲህ ባዶ እግራችንን ስንንቀሳቀስ የውስጥ ሰውነታችን በጣም fresh ይሆናል። ለኩላሊታችን፣ ለሁሉ ነገራችን ጤና ይሰጠናል ማለት ነው። ከዚሁም ጋር ደግሞ በወር አንድ ጊዜ የእግራችንን የውስጡን ማሳጅ መደረግ አለብን። ካልሆነም ደግሞ የማይመቸን እራሳችን ማሳጅ ብናደርገው ውስጡ ማለት ነው። ግን በባለሙያ ነው recommend የሚደረገው እላችኋለሁ ውዶችዬ። ያልሆነ የነርቭ system ኣችንን ባለማወቅ እንዳንነካው። ስለዚህ በጣም ጥቅም አለው። ይህንን ደግሞ በማስተዋል ማድረግ ነው ያለብን። ከዛ ከተረማመድን ደግሞ በኋላ እግራችንን ጨው ጨምረን ትንሽ ሎሚ ጠብ አድርገን ለብ ባለ ውሃ ትንሽ 10 ደቂቃ ብናቆየው ይህም ይመከራል ማለት ነው። ከዛ ለብ ባለ ውሃ ከተዘፈዘፍን በኋላ ተጣጥበን መጨረስ አለብን። ከዛ moisturizer ነገር መቀባት እንችላለን። ለዛሬ የነበረኝ ቆይታ ይህንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። አብራችሁኝ ያላችሁን ቤተሰቦቼ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። በሚቀጥለው ጊዜ እስከምንገናኝ እግዚአብሔር ሁላችንን ሀገራችንን እኛን ይጠብቅ እያልኩኝ የዕለቱን ፕሮግራሜ በዚህ አጠናቅቃለሁ። Bye bye። ልዘምር እንጂ እኔም እንዲህ ልበል፣ ሸክሜን ከላይ ያረክልኝ ቀለል ቀለል። ሃሌሉያ።